ተባብረው ጉዳት ስላደረሱባት ራሷን መቆጣጠር የማትችልበት ደረጃ ደርሳ በመጨረሻም ራሷን ስታ ወድቃለች። በሌላ በኩል አሹ ያላሰበው ነገር ገጥሞታል። ይኸውም እንግዲህ በቲክቶክ ቪዲዮ ተፖስቶ በጣም famous ሆኖና ብዙ አድናቂዎችም ስለተገኙለት እጅግ በጣም ደስ ብሎታል። አሁንም ቪዲዮ ስሪ ቅረጭኝ እያለም ከሪታ ጋራ ጥሩ ስምምነት ፈጥረው እየኖሩ ነው። ነገር ግን ለፍቅር ይህ ነገር ምቾትን አልሰጣትም። እባክሽን ስራውን ይስራበት፣ እኔ እንደዛ አይነት ነገር እንዳይለመድሽ እያለችም ሪታን እያስጠነቀቀቻት ትገኛለች። በሌላ በኩል አደይ አሁን ዴቭን እየቀረበችው የመጣች ትመስላለች። ፍቅር ግን በዛው በቅናቷ እየተንጨረጨረች ሁለታቸው አንድ ላይ ስታያቸውና በተለይ ደግሞ ስራ እያገዛት ስታይ እየተናደደች ትገኛለች። ለማንኛውም ዛሬ እስኪ ምን አዲስ ነገር አለ አብረን የምንመለከተው ይሆናል። አብራችሁን ቆዩ። እንግዲህ ቤዛ ወደ እነ ፍቅር ቤት በመምጣት ህይወታቸውን ምስቅልቅል በማድረግ በጣም አደገኛና ክፉ ሴት እንደሆነች ይታወቃል። ዛሬም ያንን ካደረገች በኋላ መኖሪያ እንዳጣችና ከነ ፍቅር ተመልሳ ለመኖር ፈልጋ ነበረ። በፊት ኤላን የጠየቀችው ሲሆን ኤላ ግን ጥያቄዋን ተቀባይነት ሳያደርገው እንደውም ጥፊዋን ቀምሳ ተመልሳ ነበር። ሆኖም ከኤላ ተነስታ ወደ እነ ፍቅር በምትመጣበት ሰዓት ከለምለም ጋራ ተገጣጥሞ ነበረ። ታዲያ ምን ልታደርግ የዚያ አካባቢ አየውሽ በሚል ለምለም መሬት ላይ ዘርራትም ስትደበድባት ነበረ። በኋላም ለቅምጥል ይኸው ደብድቤልኝ በማለትም ለእሷ ትሰጣታለች። እሷም የተቻላትን ያህል ደብድባ ወደ ነደመቀም ትወስዳታለች። በኋላም ከአንድ ቤት ዘግተው አግተዋት ውሃ እያሞቁ እየተጋገዙ በላይ በላይዋ ሲቸልሱባት ነበረ። እሷም እባካችሁ ላጠፋው ጥፋት ይቅርታ ጠይቃለሁ፣ አትግደሉኝ እያለችም ለምናቸው ነበር። ደመቀ ግን የሰው ነፍስ እኮ ነው እያጠፋሽው፣ ቀላል ስራ እየሰራሽ መሰለሽ እንዴ? በማለትም በበርበሬ ሁሉ ነበር ሲያጥኗት የነበረው። አደይና ዴብም ከአንድ ክፍል ቁጭ ብለው አሁንም ዴብ የፍቅር ጥያቄውን እያቀረበላት ሳለ አሹ ወደ ውስጥ በር ሳያንኳኳ ይገባባቸዋል። ታዲያ አቀማመጣቸውን የተመለከተው አሹም እጅግ በጣም ድንግጥ ብሎ ዴቭ በጣም ይቅርታ አደይን የሚፈልጋት ሰው ውጭ አለ በማለትም ይናገራል። አደይም ማን እንደሚፈልጋት ጠየቀችው። ንጉስ እንደሆነም ይነግራታል። ደግሞ እሱ ምን ሊያደርግ መጣ በማለትም አደይ ንጉስን ለማግኘት ወደ ውጭ ትወጣለች። ነገር ግን ዴብ አብሬሽ ሊሄድ በማለትም ጠይቋት ነበረ። በፍጹም ብቻዬን ነው የሚሄደው በማለት ለምን መጣህ በማለትም ንጉስን ተቆጣችው። ንጉስም ናፍቀሽኝ ላይሽ ነው እያለ ነበረ። አሹም አይ ንጉስ እያለ እየተሳለቀባቸው ነበረ። ታዲያ ንጉስን የተመለከተችው እሪታም ከደመቀ ጋር ሆኖ ስልኩን የዘረፈኝ ሰው ነው፣ ለምን እዚህ መጣ፣ ሌባ መጣ በማለትም በጩኸት ማሽራ ቀለጠች። ፍቅር እናትም ሌባ ወደ ቤታቸው እንደመጣም ትነግራታለች። እሱ ያደይ ወንድም ነው፣ ችግር የለውም ሪታ በማለትም ነገረቻት። እንግዲህ ሪታ ያየችውን ነገር ለመናገር ወደኋላ አትልም። ጸባይዋ በእርግጥ ገራገርና የተነገራትን በቀላሉ መረዳት የምትችል ናት። ነገር ግን ያየችውን ደግሞ ለሌላ ሰው ለማስተላለፍ በጣም ፈጣንና ቅርብ ነች። ታዲያ ለዚህ ነበረ የፍቅር እናት በቃ ሪታ ተይው እሱ ያደይ ወንድም ነው በማለት ለነገሩ ብዙም ትኩረት አልሰጠችውም። አሹ የገጠር ትዝታውን በዜማ እያዜመ ነው። ሎሚ ተራ ተራ ይላል፣ እናቱን ያስታውሳታል። በዚህ መካከል ሪታ ቪዲዮ እየቀዳችው ነበረ። እየቀዳሽ ነው እንዴ አንቺ በማለትም ስልኩን ይቀማታል። ታዲያ ከስልኩ እየተመለከተው የራሱን ቪዲዮ ስለነበረም እጅግ በጣም ደስ ብሎታል። ለካም እንደዚህ አይነት ዓለም አለ። ለማንኛውም በጣም ደስ ብሎኛል እያለም የራሱን ቪዲዮ እየተመለከተ ሌሎች ቪዲዮዎችንም እያገላበጠ በጣም ደስ አለው። ታዲያ ሳያስበውም ይህን ቪዲዮ post አድርጎት ነበር። ወዲያውኑም ኤላ ተመለከተው። ኤላ የሚገርም ነው፣ አሹ ምን እየሰራ ነው በማለትም በቀላል ደቂቃ ውስጥ ብዙ ተመልካቾች እንደተመለከቱትም ለለምለም ይነግራታል። የሚገርም ነው፣ ብዙ ተለፍቶበት እኮ እንደዚህ አይታይም ነበር። ለማንኛውም ግን ጥሩ ታይቶላቸዋል እያለም ነበረ። ዴቭም አደይን ወደ ኩሽና በመሄድ ስራ ላግዝሽ እባክሽን፣ ወጥ መስራት ወይስ እቃ ማጠብ ምን ልስራልሽ በማለት ስራ ማገዝ እንደሚፈልግም ይጠይቃታል። ይህም ችግር የለውም እኔ ሰራዋለሁ ብትለውም በፍጹም እኔ ላግዝሽ ነው የመጣሁት እያለም እቃ ማጠብ ጀመረ።
ሪታም ወደ ኩሽና ስትመጣ ዴብ እቃ እያጠበ ትመለከተዋለች። ጭራሽ የኩሽና ሰራተኛ ሆነህ አረፍከው እያለችም ስትቀጣጠብበት ነበር። ብቻ አደይን ለማገዝ የማያደርገው ነገር የለምና ብዙ ነገር እየረዳትና እያገዛት ነው። በዚህ ግን ፍቅር በቅናት እየተንጨረጨረችና እየተናደደች ነው። በተለይ አደይና ዴብንማ አንድ ላይ ስትመለከታቸው የምትሆነው ነው የሚጠፋባት። ሪታም አሹን የቀረጸችው ቪዲዮ ምን ያህል በአጭር ደቂቃዎች እንደፈመሰና ብዙ አድናቂዎችን እንዳፈሩም የፍቅር እናት እየነገረቻት ነበረ። እንዴት ይሄ ሊሆን ይችላል በማለት አሁንም ፍቅር በቅናት እየተንጨረጨረች ነበረ። አርፈህ ስራህን ትሰራ እንደው ስራ ከሪታ ጋር የምትጃጃለውን ነገር ልታቆም ይገባል በማለትም እየነገረችው ነበር። በእርግጥ በዚህ ጉዳይ አደይም ቢሆን ተቆጥተዋለች። ከሪታ ጋር እንደዚህ አይነት ነገር አትነካካ፣ ይሄ ነገር ስራህን ያሳጣሃል በማለትም መክረዋለች። እሱ ከሪታ ስልክ ባየው ነገር እጅግ በጣም ተደስቶና በተለይ ደግሞ ይሄ famous የተባለበት ነገር በጣም እንዳስደሰተው አሁን መቀጠል እንዳለበት ከሪታ ጋር እየተነጋገረ ነው። በእርግጥ ከሪታ ጋር በብዙ ነገር ተስማምተዋል። ታዲያ አሹ በፊት ላይ ራስሽ ስትዘሊ ነበር የምትዩ፣ ለምን የራስሽን ቪዲዮ post አታደርጊም ሲል የነበረ፣ አሁን ላይ ግን famous ስለሆነና በብዙ ሰዎች መካከል ተቀባይነትን ስላገኘ ይልቁንስ ወደ ውጭ ወጥተን ቪዲዮ እንስራ በማለትም አሁን እያበረታታ ይገኛል። ሪታ ጋርም በመውጣት ቪዲዮ እየሰሩ ነበር። በዛም ኤላ መጥቶ እንዲቀርጻቸው ሆኗል። ታዲያ እሱ እስክታ እየወረደና አንዳንዴም ደግሞ ሪታም በእስክታው መካከል እያገዘችው፣ ለማንኛውም አሁን famous የሆኑ ቪዲዮዎችን ለሁለት እየሰሩ ይገኛሉ። በዚህ ደግሞ አሹ እጅግ በጣም ደስተኛ ሆኗል። ሌላ በኩል ቤዛ እስካሁን የበደለችውን ሁሉ እያስቆጠሯት ይገኛሉ። እንግዲህ እርስ በርሳቸው እየተጋገዙ በእሳት ማንደጃ ከሰል በማቀጣጠል ሁሉ በበርበሬ አሊያም ደግሞ እላዋ ላይ ውሃ እየደፉባት ነፍሷ ጭንቅ ጭንቅ እስከሚል ድረስ ተጋግዘው እየደበደቧት ነው። ይህ ብቻ አልበቃትም፣ ቅምጥል ቢላዋ በማውጣት በዚህ ልዘልዝልሽ በማለትም አስፈራርታታለች። አሁን ላይ ቤዛ በእነሱ እጅ ወድቃ ምንም ማድረግ የማትችልበት ደረጃ ደርሳለች። አደይም በር እያጠበች ላግዝሽ በማለትም የያዘችውን መጥረጊያ በመቀማትም በሩን እያጠበላት ነበረ። በኋላም ግቢውንም ስታጥብ እንደዚሁ ግቢውን እያጠበ እየተንከባከባት ይገኛል። አደይ እወድሻለሁ በማለትም ይስማታል። ይህን አደይ እንደ ማኩረፍ ትላለች፣ መኮረፉ ነው በማለት ውሃ እላይዋ ላይ እየደፋባትና እሷም የያዘውን ውሃ ተቀብላ እሱ ላይ እየደፋችበት ነበረ። ብቻ ደስ የሚል ጊዜ እያሳለፉ ነው። በዚህ ሁለቱን ስትመለከት ግን አጅሬት ፍቅር በቅናት እየተንጨረጨረችና እየተናደደች ትገኛለች። በሌላ በኩል ንጉስ አደይ ናፈቀች በማለት አደይን አይቶ ከተመለሰ በኋላ ግን ከቅምጥል የደረሰበት ዱላ በጣም ከባድ ነበረ። ጭራሽ አትሄድ እያልኩ ሄድኩ ማለት ነው፣ በቃ በጉልበትህ ትኖራለህ፣ እስኪ እንተያያታለን በማለትም ጉርቦውን አንቃ ክፉኛ እያሰቃየችው ነበር። ደመቀ ለምን ተናገርክ በማለትም እሱም ወቅሶት ነበረ። ነገር ግን ደመቀ እንዳልተናገረ ሲናገር ነበር። ቤዛም በእጃቸው ገብታ እየተሰቃየች ቆይታ ድካም ላይ ናት። ሮማን ትመጣና ቤዛን ትመለከታታለች። ጭራሽ ቤዛ እንዴት እዚህ ልትመቻልሽ በማለትም አሁን የልጇን ነፍሰ ገዳይ እጇ ላይ ስላገኘቻት ጉርቧን አንቃ ክፉኛ ሲጥ ሲጥ ስታደርጋት ነበረ። እባክሽ ሮምዬ ይቅርታ በድዬሻለሁኝ እባክሽን እያለችም ለምናታለች። ሆኖም በጭራሽ እኔም አንቺን ይቅር አልልም በማለት ክፉኛ ጉርቧን አንቃ ይዛት በመጨረሻ ቤዛ እንግዲህ ተባብረው ጉዳት ስላደረሱባት ራሷን ስታም ወድቃለች። ታዲያስ እነሱም ጭንቅንቅ ብለው ቤዛ ሞተች እንዴ እያሉም አይን አይን ሲያዩዋት ነበረ። እሷ እንግዲህ አሁን ላይ ራሷን መቆጣጠር የማትችልበት ደረጃም እንደደረሰች ተመልክተናታል። በእርግጥ የደረሰባት ድብደባም ቀላል የሚባል አይደለም። ምናልባትም ደግሞ በተደጋጋሚ በደረሰባት ስቃይ አሁንም ከነሱ ለማምለጥ ምናልባትም የሞተች ለማስመሰል ትሞክር ይሆናል። ለማንኛውም ተዝለፍልፋ ስለወደቀችባቸው እነደመቀ ከፍተኛ የሆነ ድንጋጤ ውስጥ ገብተዋል። ሰራተኛዋ አደይ ክፍል 97 የዛሬውን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ እያልኩኝ ለቻናሉ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ አመሰግናለሁ።